ከራሱ ጥቅም አንተን ያስቀድማል። እሬ በስመ አብ፣ በጣም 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 ነው ራሱን የሚያስቀድመው ከራሱ ጥቅም።
ታደርገው ነው ጥሩ መጥፎ ጥሩ ጥሩ ነው ወደ አንተ፣ መጥፎ መጥፎ ነው ወደ እኔ።
እንደዛ የሚያስቡ ቤተሰቦች የሉንም። አትሳሳት።
ኧረ በእናትህ አንተ
Comment ላይ እንኳን አላያቸውም እንዴ? እንደዛ
ስለዚህ እንደዛ ከሆነ sorry፣ እንደዛ ከሆነ ብቻህን ቪዲዮን ስራው፣ ይኸው ስራው፣ ይኸው ካሜራ አለ።
ለምን እንዴ?
ብቻህን ስራ።
ኪራ ና ና ና ና ና።
ብቻህን ስራ።
Maybe ቢያንስ
ሂድ በቃ። የት ነው የምሄደው?
በቃ ላይ ላይ አልፈልግም። እንዴት ናችሁ የዩቲዩባችን ተከታታዮች? እንዴት ናችሁ ቤተሰቦቻችን? በጣም የምንወዳችሁ subscriber ኦቻችን እንዴት ናችሁ? እንግዲህ ተመልሰናል። እንግዲህ ሰሞኑን ትንሽ ጠፋ ብለን ነበር። ለምን መሰላችሁ? የበዓል የተሰራው ቪዲዮ sound ላይ ችግር ስላጋጠመው ነው እንግዲህ የጠፋንባችሁ። በጣም ይቅርታ። ዛሬ በሚገርም ቪዲዮ ተከስቻለሁ። በመጀመሪያ ቪዲዮን ከማየታችሁ በፊት እንደተለመደው እኔ ማነኝ የሚለውን እንደተለመደው comment ላይ ሁላችሁም ጽፋችሁ ይሄን ቪዲዮ ጀምሩ። ዛሬ እንግዲህ የምሰራው ቪዲዮ ምን ይመስላችኋል? Prank ነው እንደተለመደው። ባለፈው ኪራ አይታችኋል፣ በመርፌ ሊወጋኝ እንደዛ ሲታገለኝ ነበር። እኔ ግን ዛሬ ሳይኮ ነው የምጫወትበት። ሳይኮ እሱ ሰውነቴን ነበረ በመርፌ ሊወጋኝ የነበረው። ዛሬ እኔ ሳይኮ ነው የምጫወትበት። ምን መሰላችሁ ሀሳቡ? ቀድሜ ነግሬዋለሁ። ምን ማለት መሰላችሁ? ቀድሜ ነገርኩት። አንድ ወንድም ከአንድ ወንድም ጋር ወንድሙ ነው የሚያስብሉ 10 ነጥቦችን እንግዲህ point ኦችን ይዘን እንነጋገራለን ብዬ ነው የጠራሁት። ግን እሱ ከዛ ውስጥ አንዱንም እንደማያሟላ አንድ በአንድ እየነገርኩት እያሳበድኩት እሄዳለሁ ማለት ነው። 10 point ኦቹ ምን መሰሏችሁ? ከቪዲዮ ጋር አብራችሁ የምታዩት ይሆናል። እንግዲህ ቤተሰቦች ይሄን ቪዲዮ ከማየታችሁ በፊት ሁላችሁም like፣ share እና subscribe አድርጋችሁ ይሄን ቪዲዮ ጀምሩ። ሁላችሁን በጣም ነው የምንወዳችሁ። የባለፈው ጥያቄ አሸናፊ ደግሞ እዚህ ጋር የምታዩት comment ነው። እዚህ ጋር ባለው ስልክ ቁጥር WhatsApp ላይ በመላክ እንግዲህ ሽልማትን መውሰድ ትችላላችሁ። በመጨረሻ ቪዲዮ ላይ ሽልማት ያለው ጥያቄ መጨረሻው ቪዲዮ ላይ ነው የምናስገባው። ስለዚህ ሙሉ ቪዲዮን አይቶ መጨረስ ይኖርባችኋል ማለት ነው። እንግዲህ ቤተሰቦች እየመጣ ነው፣ ያው ልዘጋጅ ነኝ። አብራችሁን ቆዩ። እንግዲህ ቤተሰቦች ያው ኪራም መጥቷል። አሁን እንግዲህ ወደ ቪዲዮ ነው የምንገባው።
ግን ቆይ intro ንስ?
ቆይ intro ሰርቼዋለሁ እኔ ቆንጆ አድርጌ ነው የሰራሁት።
ስለዚህ ሰላም እንበላቸው። እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ዛሬ እኔና ሶሪ የሚገርም ቪዲዮ ይዘንላችሁ መጥተናል። እንግዲህ 10 ነገሮች አሉ ብሏል። እንግዲህ ጥሩ ወንድማማች ለመባል 10 መስፈርቶች አሉ። ማን ጥሩን መስፈርት ማን ያሟላል የሚለውን ነገር ዛሬ የምንነጋገርበት ነገር ነው። እንግዲህ አንተ ነህ እሱ ነው ዝርዝሮቹን ይዞ የመጣው። እንግዲህ እስቲ እናያለን።
እስቲ ዛሬ እንግዲህ ቅድም እንደነገርኳችሁ
መጥፎ ወንድም ትመስለኛለህ።
10 ነገሮች ነው ይዤ የመጣሁት። አንድ ወንድም ወንድም የሚያስብለውን ነገር።
መጥፎ ወንድም ትመስለኛለህ።
እኔ እኔ ከዚህ ውስጥ ራሱ እኔ እንጃ፣ እስቲ የምናየው ይሆናል።
አዎ፣ ዝም ብዬ ሳስበው።
እስኪ የመጀመሪያው ጥያቄ ምንድነው? ስሜትህን ይረዳል እና አመለካከትህንስ?
Okay፣ ከኔና ካንተ ስሜትን የሚረዳ ሰው ከሁለታችን፣ ያው ሁለታችንም ስሜት እንረዳለን፣ ግን ማን ነው በይበልጥ አንዱ የአንዱን ስሜት የሚረዳው ከኔና ካንተ?
ከኔና ካንተ እኔ ይመስለኛል። እኔ ማለት አንተ ትረድ ማለት ትረዳኛለህ። እኔ አንድ ቀን ተረድታኝ እኔ አጥቼ አላውቅም።
አንተ ለነገሩ በሀገር ደረጃ ነው እኔ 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 እየተባለ እዚህ ገደል እየገባ ያለ ነው። አንተ ነህ
ማለት ይመስልሃል? እንጠይቅሽ፣ ደውለን እንጠይቅ ጓደኞቻችን። ራስህ ነህ። እኔ እስከማውቀው እንግዲህ ቤተሰቦች ስሜቴን አይረዳም ስሜቴን፣ የኔን ስሜት፣ እና እኔ ግን የእሱን ስሜት በጣም ነው የምረዳለት። እና ስለዚህ ስሜት የሚረዳው ከማን ነው ከሁለታችን? እኔ ነኝ ማለት ነው።
እኔ ቆይ ስሜትህን ያልተረዳሁበት ምን ቀን አለ?
ሁሌ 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 የኔ ስሜት አትረዳኝም ማለት ነው።
እሺ በቃ ችግር የለውም። እሺ።
እሺ።
ባይሆን ሁለተኛውን እኔ አደርገዋለሁ። የመጀመሪያው ምንድን ነው? ሁለተኛው ምንድን ነው?
ከራሱ ጥቅም አንተን ያስቀድማል። እሬ በስመ አብ፣ በጣም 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 ነው ራሱን የሚያስቀድመው ከራሱ ጥቅም።
ጥያቄው ምንድን ነው?
ከራሱ ጥቅም አንተን ያስቀድማል ወይ?
እኔ ታዲያ ከራሴ ጥቅም አንተን አላስቀድምም?
አታስቀድምም። በጣም አዎ።
ስለዚህ አሁንም አንተ ነህ?
እኔ ግን ያገኘሁትን አካፍዬ ምንም ባገኝ ምንም፣ አንተ ግን የሆነ ነገር ስታገኝ እንደዛ አታደርግም። ብዙ ጊዜ እኔ አይቻለሁ፣ ታዝቤያለሁ። እንዲሁም እስከ ዛሬ ነግሬህ አላውቅም።
ኧረ ተው።
እንደዚህ ዩቲዩብ ቤተሰቦቻችን ጋር ብነግርህ የተሻለ ነው።
ቆይ ስለ አሁን ለምሳሌ እኔ አሁን አደረግኩ አደረግኩ የምለው ነገር እንደዚህ አሁን እንደዚህ አድርጌልሃለሁ እንደዚህ አድርጌልሃለሁ ብዬ ላውራ? እሱ ነው የምፈልገው።
No፣ እንደዛ ሳይሆን ጥቅም የሆነ ነገር ሲገኝ፣ ለምሳሌ አንተ የምትጠቀምበት ነገር ሲኖር ምናምን ምናምን share የማድረግ ነገር ብዙ ጊዜ አላይብህም አንተ ጋር።
ለእኔ ጋር?
አዎ። እኔ ጋር ግን እሺ እንጠይቅ ጓደኞቻችንን፣ እኛ ቅርብ የሚባል ሰው ቆይ እንጠይቃለን።
ይቻላል።
ግን እኔ ይመስለኛል ይሄ አንድና ሁለት እኔ ነው የማያጠራጥር።
እንደውም እንትን ልል ነበር ግን ተውኩት። እንዲያረኩልህ እንዲያረኩልህ እኔ ማለት አልወድም ስላችሁ አንዳንዴ ለወንድማችሁ የሆነ ነገር ስታደርጉ እንዲያርጓል እንዲያርጓል ተብሎ አይወራም። ስለዚህ ታዲያ የለህም ነው የምትለኝ?
የለህም 100% አንተ ራስህን ነው የምታስቀድመው። በጣም selfish ነህ፣ ራስ ወዳድ ነህ በጣም።
እሺ አሁን ካሜራ አሁን ይሄ ቪዲዮ አሁን እንዴት ነው የሚሆነው? እንደዚህ እንደዚህ እየሆንክ
እንዴ ነው። ይሄ እኮ ሀቅ እኮ ነው ኪሩቤል። ምን ስለተቀረጸ ካሜራ ስላለ አይደለም። ይሄ ሀቅ እኮ ነው እየተናገርኩ ያለው።
እሺ ቀጥል። ሶስተኛ ጥያቄ ምንድን ነው?
እሺ 10 ናቸው by the way። አሁን ሁለቱ ብቻ የኔ ስለሆኑ 10ሩም የኔ ይሆናሉ ማለት ላይሆን ይችላል፣ ላይሆንም ይችላል፣ አይታወቅም። ሶስተኛው እንግዲህ ጥያቄ የሚሆነው የሆነ ችግር ሲፈጠር ራሱን አረጋግቶ የሚያረጋጋ ማን ነው ከሁለታችን? እኔ ነኝ የሚመስለኝ። አንተ ስሜታዊ ነህ በጣም ነገሮች ላይ።
ትንሽ አዎ። አይ ሶስተኛ አሁን ሶስተኛውንም ለኔ አንተ ልትወስደው?
አዎ አንተ አታረጋጋም፣ ወደ ጸቡ ነው የምትገባው ዘለህ። ግን
እኔ የማልደራደርበት ነገር ቢኖር አሁን አንተን ጋር የሆነ ሰው እየተጣላ ባገኝ፣ ምክንያቱም ያለ ምንም ነገር ነው ስላችሁ በስርዓት እየተነጋገረ ባገኘው ችግር የለውም። እየተጣላ ወይ እሱን ባልሆነ መንገድ treat ሲያደርገው ግን ሳይ እኔ ወደ ጥል ምገባ ይመስለኛል። እሺ ሶስተኛውም ያንተ ይሁን።
ሶስተኛው የኔ ነው። ቤተሰቦች ሰባት
አሁን ሶስቱን ሶስት ሶስት እኔ አንተ አሁን almost ሶስት ሶስት አገኘህ። ቀሪ ሰባት ጥያቄ አለ። ስለዚህ አንተ አሁን እኔን ለማሸነፍ ሶስት ብቻ ነው የሚጠበቅብህ ማለት ነው።
ሶስት ብቻ አዎ፣ በቃ ሁለት ነው የሚጠበቅብኝ። ሁለት ከአምስት በላይ ካመጣሁኝ እኔ አሸናፊ ነኝ ከአምስት።
እሺ ይሁን። እሺ
ስለዚህ ሶስቱ የኔ ነው። ቤተሰቦች እየመራ ነው።
እሺ ና ሰባት ጥያቄ ግን የኔ ነው እወቅ።
እሺ ከሁለታችን ጥሩ ምክር የሚሰጠው ማን ነው? ይህም መካሪው obviously ይታወቃል። Obviously የሚታወቅ ነው። ማን ነው እስቲ ንገረኝ።
ኧረ እባክህ አንተ ሰውዬ even ትናንትና እንኳን አልመከርኩም እንዴ?
አልመከርከኝም። እሱ ምክር አይደለም። እሱ ምክር አይደለም፣ ተግሳጽ ነው እሱ።
ተግሳጽና ምክር ምንድን ነው ልዩነቱ?
ተግሳጽና ምክር ልዩነቱ ምን መሰለህ? አማርኛና ግዕዝ ነው ልዩነታቸው። ያው detail ለማብራራት ትንሽ ሰዓት ያንሰኛል፣ ግን እኔ ነኝ የሞከርኩት ምመክርህ።
እኔ ቁጭ አድርጌ አይደል የምመክርህ?
ቤተሰቦች ይሄ ቪዲዮ በሰላም እንጨርስ።
ኧረ በስመ አብ እኔ በቃ ሁሉ ነገር እኔ
No እኔ አላልኩም። እኔ ሳይሆን በቃ ይሄ ሀቅ ነው። ሀቅ ነው። ያደረከው ነገር ታውቀዋለህ። ስለዚህ ሀቅ ነው። ወደ 4-10 እየተመራ ነው። ቤተሰቦች እንግዲህ ኪራ አታትግስ።
እሺ አይ እንደዚህ የሚወዱን ቤተሰቦቻችን አሁን እኔ መጥፎ ሰው አድርገው ነው የሚስሉኝ። እግዚአብሔርን መጥፎ ሰው አድርገው ነው የሚስሉኝ እና ትንሽ ትንሽ እየደበረኝ ነው። እሺ ቀጥልሽ።
ለምን ይስሉሃል መጥፎ ሰው አድርገው?
እኔ እንጃ ያው ሁሉን ነገር ወደ አንተ ስታደርገው ነው ጥሩ መጥፎ ጥሩ ጥሩ ነው ወደ አንተ መጥፎ መጥፎ ነው ወደ እኔ።
እንደዛ የሚያስቡ ቤተሰቦች የሉንም። አትሳሳት።
ኧረ በእናትህ አንተ
Comment ላይ እንኳን አላያቸውም እንዴ? እንደዛ የሚያስቡ ቤተሰቦች የሉም።
እኔ በጣም ብዙ ሰውን ይቀየመኛል ይሄን ቪዲዮ አይቶ። እንዴት ምንድን ነው እያልክ ያለው?
አይቀየሙም። በእኔ ይሁንብህ።
አራቱንም የኔ።
እሺ
አራቱንም የኔ ችግር የለውም። እሺ የልባችንን እግዚአብሔር ያውቃል። እሺ በል ቀጥል። አራተኛው።
ጸብን በጥሩ ሁኔታ ይፈታል። በመነጋገር የሚፈታው ማን ነው? በጥሩ ሁኔታ የሚፈታው እኔ ነኝ። አሁን እኔ አምስተኛ እኔ ነኝ። ቤተሰቦች ጸብን በጥሩ ሁኔታ ይፈታሉ። ብዙ ጊዜ አንተ ለመጣላት በቃ ፊት ለፊት ነህ፣ እኔ ደግሞ ወደ ኋላ ነኝ። የቅድሙ ጥያቄ ተመሳሳይ ነው፣ ግን ይሄኛው ለየት የሚያደርገው ምንድነው? እኔ ነገሮችን ለመፍታት በሰላም መልኩ ነው የማይሄደው።
ስለዚህ እንደዛ ከሆነ sorry፣ እንደዛ ከሆነ ብቻህን ቪዲዮን ስራው፣ ይኸው ስራው፣ ይኸው ካሜራ አለ።
ለምን እንዴ?
ብቻህን ስራው።
ኪራ ና ና ና ና Maybe ቢያንስ አይታወቅም።
ብቻህን ስራው።
አሁን 6 7 8 9 10 ድረስ አሉ።
አይደለም።
አምስት አምስት አሉ ገና።
ሁሉ ነገር እኔ የምትል ከሆነ አንተ ከወንድማዊነት ባህሪ የለህም ማለት ነው። ሁሉ ነገር እኔ ብቻህን ተቀረጽ፣ ብቻህን ተቀረጽ።
No። እንደዛ ሳይሆን
ከዛ ቪዲዮን ስራው፣ ከዛ ለቀቀው። በቃ ያለ ማንም ተፎካካሪ
ይኸውልህ ና አምስት አሉ። አምስቱም ያንተ ሊሆን ይችላል፣ አይታወቅም። አምስቱም ያንተ ሊሆን ይችላል ከዚህ በኋላ ያለው።
እሺ ቀጥል። Almost እኮ አሁን እኮ አምስት የለኝም ማለት እኮ minimum half ኡን የለኝም ማለት ነው።
እንግዲህ ቤተሰቦች ወደ አምስተኛው ጥያቄ ወደ ስድስተኛው ጥያቄ ሄደናል። ኪሩቤል አምስቱም የኔ ነው ብሏል። እንግዲህ በጉልበት አይደለም በመነጋገር ነው።
ኧረ ይሄ በጉልበት ነው እያደረገ ኧረ
በጉልበት ሳይሆን ይሄ መነጋገር በቃ በመነጋገር የምንፈታው ነገር ነው የሚሆነው። ስለዚህ እድገትህን ያበረታታል ወይ ነው እድገትህን No, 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 no፣ እኔ ነኝ የማበረታታው።
በጣም እኔ በጣም ነው እድገቴ።
እድገት አንድ step ከፍ ሲል እውቀቱን ስንትን ሲል appreciation አለኝ እኔ።
አለኸው ግን እኔ ደግሞ አለኝ። የለህም እያልከኝ ነው።
እሺ ይሄን ግማሽ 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 0.5 ነጥብ ውሰድ። እሺ እኔ 5.5 ትሆናለሁ ቤተሰቦች፣ እሱ 0.5 ላይ ነው። ትስማማለህ?
ኪራ ፊትህ ነው ተቀያየረ እንዴ?
አይ ኧረ ደስ አይልም። በቃ ወይ ደግሞ ብቻ ስራዎች ቪዲዮ በጣም ነው እየደበረኝ ያለው።
ብቻዬን አልሰራውም። ቤተሰቦቻችን ብቻዬን እንድሰራው አይፈልጉም። ስለዚህ ቤተሰቦቼ እንግዲህ 0.5 0.5 ተሰጥቶናል። እንግዲህ ቤተሰቦች ሰባተኛው ጥያቄ አተክስ እጅን አውርደው ዘና በል እስኪ relax አድርግ። ሰባተኛው ጥያቄ ምንድን ነው? ሰባተኛው ጥያቄ ስማ፣ maybe አንተ ሊሆን ይችላል። አዲስ ነገር በህይወታችሁ ሲመጣ ገንዘብ ሊሆን ይችላል፣ ስራ ሊሆን ይችላል። ሲመጣ ጸባዩ ይቀየራል ወይ የሚለው ነው። ማን ነው የማይቀየረው? ይሄ obviously የታወቀ ነው።
ምን ማን ነው?
የታወቀ ነው። እኔ ነኝ።
እኔ እቀየራለሁ ገንዘብ ሳገኝ?
አዎ ገንዘብ ስታገኝ ትቀየራለህ።
ኧረ
ይሄ ማንም በቃ አገር ያወቀው ፀሐይ የሞቀው ጉዳይ። እንግዲህ ቤተሰቦች ምንድን ነው አንተ እንደዚህ አትይኝ እንዴ?
እኔ
ልመታኝ ነው እንዴ? ትቀየራለህ። አዎ ድብና
እኔ ባገኘው እንትን አካፍያ እንዴ እንትን የምለው
በጣም ለማያውቅ። እሺ አሁን ቪዲዮ እየሰራ ነው። አታበላሸው፣ አታበላሸው እንትኑ
ኧረ በስመ አብ። ምንም ያበላሸሁት ነገር የለም። ምንም ያበላሸሁት ነገር የለም። በቃኝ። እኔ አልፈልግም።
ለምን ሶስት ይቀራል።
አልፈልግም።
0.5 አለሽ እኮ brother።
0.5 ቀቅለ ብለው 0.5።
ዜሮ ነጥብ አለው እኮ እ ለምንድን ነው ረጋ ብለህ ስራ እንጂ።
አልሰራም ቪዲዮ። አልሰራም ቪዲዮውን እንዳለ እኔ እኔ እያልክ እኔ እኔ እያልክ ሁሉንም
ይኸው አራት ይቀራል። 7 8 9 10።
ጨጓራዬን ይላትከው።
ምንድን ነው ጨጓራን የምልህ?
እኔ በአጠቃላይ እኔ መጥፎ ወንድም ነኝ ማለት ነው።
ይሄ እኮ ያለ ነገር እኮ ነው።
በቃ በአጠቃላይ ኧረ በጣም ደባሪ ነው።
No እንደዛ አታስብ። ዛሬ ሆንክ ማለት ነገ ሆንክ ማለት አይደለም አይደል? እንዴ ቤተሰቦች አይደል? እና ታዲያ ምንድን ነው የምትለው?
ይደብራል። እሺ ቀጥልሽ።
እንግዲህ ቤተሰቦች ይሄ ዛሬ ራስህን ለመቀየር ተነሳሽነት እንዲኖርህ ዋናው ሀሳብ። ኪሩቤል አንተ እኮ በቃ እስስት ባህሪ እኮ ነው ያለህ። ቂሪር እኮ ነው የምትለው።
ምን ያልከው?
እስስት እንዴ ቤተሰቦች እስስት ነው ኪራ። ኪራ እስስት ባህሪ እኮ ነው ያለው እንዴ።
እንትኑን በለው ቪዲዮን አቁሙ።
ለምን እንዳታቆመው? No, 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 no።
አቁሙ። እኔ አልፈልግም።
ተው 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 ኪራ no, no, no።
አልፈልግም። በቃ
አንጨርሰው። ሶስት ሶስት ነው የቀረው።
በጣም ወዳችሁ መልካም ጊዜ ይሁንላችሁ።
ኪራ
በጣም ይቅርታ አድርጉልኝ። እንግዲህ እሱ ይጨርሰው። እኔ እኔ የሚል ከሆነ ሰባተኛ ላይ ደርሳል። ስምንትም ዘጠኝም 10ም እኔ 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 እያልክ ጨርሰው። በቃ አላስፈልግም። እኔ
ለምን እንዴ? ምን ሆነ ነው? ኧረ ኪራ አንተ ምን ሆነ ነው እንጂ እንዴ ምን ሆነ ነው?
አልፈልግም።
ቀጥለው እንጂ ወዴት ልትሄድ ነው? ሶስት ሶስት ጥያቄ እኮ ነው የቀረን እኮ።
ስምንትና ዘጠኝን ሙላ ከፈለክ ራስህ።
እ?
አልፈልግም።
እንዴ ለምን ነው የምትናደደው? ቆይ እንዴ ስሜቴ መሆን አይጠበቅብህም።
አልፈልግም። በቃ
በቃ ይኸው ሶስት ነው፣ ሶስት ነው የቀረን። ይሄኛው በቃ እኔ ልውሰደው እንዴ እኔ ነኝ የማልቀየረው። በቃ እንበለውና እንውሰደው። በቃ ነገሩን በሰላም እንለፈው አይደል ቤተሰቦች?
እሺ ቀጥል። ስንተኛ? ሰባተኛ፣ ስምንተኛ፣ እሺ ቀጥል።
ስምንተኛ። ስምንተኛ።
ይሄንን ድራማማ ልየው። እሺ ስምንተኛ።
የምን ድራማ ነው ቤተሰቦች? እዚህ ጋር ድራማ የሚባል ነገር የለም። ዝም ብለህ እንትን አትበል።
እሺ ቀጥል።
ምን ሆነህ ነው? ረጋ በል እንጂ ኪራ።
ቀጥል።
ዩቲዩብ ላይ እንኳን እንደዚህ መሆንን አቁም። ስምንተኛ ይቅርታ አድራጊው ማን ነው? ይሄ ልብህም ያውቀዋል ማን እንደሆነ።
ማን?
እኔ። ይሄ ልብህ የሚያውቀው ነገር ነው። ምንም እኔ መወሻሸትም ምንም አልፈልግም።
እኔ ስንቴ ነው አስቀየመኸኝ ይቅርታ አደረኩልህ
እንዴ?
ስንቴ ነው የሆነ ነገር አድርገኸኝ ይቅርታ ያደረኩልህ?
የሚባል ነገር የለም። ይሄ እኔ በወንድማማቾች መሀል የሚፈጠር ነገር ነው። ግን እኔ ብዙ ጊዜ እኔ ነኝ ይቅርታ የማደርግልህ። ባለፈው እንዲያውም ትዝ አይልህም? የሆነ ነገር እቃ ጥለህብኝ እኔ እኮ ነኝ ይቅርታ ያደረኩልህ።
እኔም ላንሳው?
የይቅርታ ልብ ያለኝ እኮ እኔ ነኝ።
እኔም ይቅርታ ያደረኩልህን ጊዜ ላንሳው? አንድ መጽሐፍ አይበቃውም።
አንድ ጊዜ በህይወት።
እሺ ቀጥል። ስምንተኛ።
ዘጠነኛ።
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 ወይ ግን እንደቀጠለ
ምን አጨቃጨቀኝ? ምን አጨቃጨቀኝ እኔ ካንተ ጋር? በአንተ እድገት ደስተኛ ነው ወይ? በአንተ እድገት ደስተኛ ነው ወይ? አንዱ ሲያድግ አንዱ ደስ ይለዋል። ይሄንን እስኪ
ሁለታችንም በሁለታችንም እድገት ደስተኞች ነን።
ኧረ በስመ አብ አንተ አትዋሽ፣ በእናትህ አትዋሽ። እስኪ ምን ሆነህ ነው? ለምን ነው የምትዋሸው እንዴ?
ምንድን ነው ታዲያ?
ቤተሰቦች በጣም እየዋሸ በእኔ እድገት ደስተኛ ሆነህ አታውቅም።
እኔ እንትን አይደል? በአንተ እድገት?
አዎ፣ አንድ ቀን ደስተኛ ሆነህ አያውቅም። ቪዲዮን ለመጨረስ ከሆነ እንዲህ የምትለው ችግር የለውም። እኔ ለመጨረስ ዝግጁ ነኝ። ግን አንድ ቀን ደስተኛ ሆነህ ታውቃለህ? እስኪ ንገረኝ የምታውቅበትን ቀን። አዎ።
እኔ እኮ ገደል ከገባህ እኮ አብረን ተያይዘን እኮ የምንገባ ሰዎች እኮ ነው። እንኳን በደስተኝነት ጥሩ ነገር ይቅርና።
ወይ ጉድ! እኛውን የሚያወራልኝ አላጣውም።
ብሶትህን ነው እየተናገርክ ያለኸው?
የምን ብሶት? ብሶት አይደል፣ እውነታ Fact ነው።
አላውቅም።
Universal fact ነው እያወሩ ያለሁት እኔ።
እሺ ቤተሰቦች ያዙልኝ። እኔ ሁለታችንም ብያለሁ፣ እሱ ግን አንዳችን እያለ ነው። ቀጥልሽ።
እሺ እንግዲህ ቤተሰቦች የመጨረሻው 10ኛው ጥያቄ እስካሁን ስንት ለስንት እየተመራን ነው? እኔ በ9 point እየመራሁት ነው፣ በ8 point እየመራሁት ነው። እሱ በ8.5 point ረስቼው ነው። አንተ ወደዛ አዎ አንተ እስካሁን 0.5 point ነው ያዝከው።
እኔ 0.5 point ነው ያዝኩት።
እኔ ደግሞ በ9 ነጥብ አይደለም 8.5 ነው ያዝኩት።
እኔ 0.5።
አዎ 8.5 እቺን አንድ ካገኘሁኝ 9.5 ሁኜ ጨርሳለሁ ማለት ነው። ስለዚህ ቤተሰቦች በጣም ምርጡ ምርጡ ወንድም እኔ ነኝ። የአመቱ ምርጡ ወንድም። እንደዚህ አይነት ምርጡ ወንድም አይታችሁ አታውቁም። የትም ብትፈልጉ ብታስሱ።
እኔ ደግሞ መጥፎ ወንድም ነኝ አይደል? እኔ ደግሞ
መጥፎ ወንድም ሆነ ሳይሆን ያው በቃ እንደተረዳው ይሁንል፣ ችግር የለም ይሁንል። እሺ፣ የመጨረሻው 10ኛው ነገር ኪራ እዚህ ጋር ቀላ ፊትህ ምና ታተኩሳለህ ትንሽ።
ይኸው ሀሳቢ ይመስል። እሺ በል ቀጥል። የመጨረሻውን እስኪ ልስማና ጉዱ ጉዱ ልየው።
እሺ፣ ያወቀውን ነገር የሚያሳውቀው ማን ነው?
እኔ አሁን ያወቅኩትን ነገር ለሱ share ማድረግ ደስ ይለኛል አይደል?
ወይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በስመ አብ በስመ አብ በስመ አብ። ምን አሳውቀኝ ነው? እኔ እያመጣሁ አንድ እያንዳንዱን ማሳወቀ። ስለዚህ 9.5 ነጥብ ለኔ ነው የሚገባው። እኔ ነኝ እንትን
ያ የዓለም ምርጥ ወንድም፣ የዓለም ምርጥ ወንድም፣ ሁሉ ነገር ለኔ የሚል ምርጥ ወንድም።
እንደዛ አድርገህ እንዳታስበው። አምነህ እንዲሆን ነው የምፈልገው። አምነህ
እንዴት ነው የማምነው? እንዴት ነው እንኳን ቤተሰቦቼ የማያምኑ።
አምነህ ከሆነ ለምን?
የዩቲዩብ ቤተሰቦቻችን እንኳን አያምኑም።
ለምን? አምነህ ከሆነ ማለት ነው ያወቀውን የሚያሳውቀው እኔ ነኝ። ትዝ አይልህም? እንዲሁም ባለፈው የሆነች ዩቲዩብ ላይ ያየኋት ነገሮች እሷን ነገር ቁጭ አድርጌ በስነ ስርዓት አሳየው። አንተ ግን አታሳውቀኝም ነበር።
እኔስ?
አታሳውቀኝም።
እኔ እደብቃለሁ የማውቀውን ነገር?
ባትደብቅም አታሳየኝም።
ስለዚህ
ለሌላ ሰው እንዲሁም ለውጭ ሰው ታሳያለህ ከኔ በልጥ።
ከአንተ ውጭ ሰው ቀርቦኝ ማለት ነው።
አዎ ታሳያለህ።
በጣም ግን ይደብራል። እግዚአብሔርን ስለ ነገ ላይ ይሄ ቪዲዮ ተቀምጦ ልጆቻችን ወይ ቤተሰቦቻችን ያዩታል።
በቃ እውነታ ነው።
እንደ ታሪክ
እንዲሁም የእሱን ማንነት ልጆቹ እንዲሁም አሁን ልጆቹ እያያችሁ ከሆነ ማንነቱ እንደዚህ ነው። ምንድን ነው የሚያስቀው?
ልጆቹ እያየ ከሆነ የኔ ልጆች
ያሉ ደግሞ አዎ ያሉ ወደፊት ይሄን ቪዲዮ ወንድሞቹ ልጆቹ ስለሚያዩ ልጆቹ ምን አይነት አባት እንዳላቸው ማወቅ አለ። 0.5 እንኳን የማያገኝ አባት ነው ያላቸው።
ችግር የለውም። እሺ ችግር የለውም።
ምንድን ነው ችግር የለውም?
ቤተሰቦቼ በጣም ነው የምወዳችሁ። መልካም ጊዜ ይሆንላችሁ። Subscribe ማድረግ እንዳይረሳ።
አዎ ቤተሰቦች እንግዲህ subscribe፣ like፣ share እያደረጋችሁ ሁላችሁም ቤተሰብ እንድትሆኑ እጠይቃለሁ። የመጨረሻው ጥያቄ ምንድን ነው? እዚህ ጋር የምታዩት ፎቶ ላይ ያለው ማን ነው? እንደዚህ 0.5 ያመጣው ሰው ነው ወይ 9.5 ያመጣው ሰው? በነጥብ አስቀምጡልኝ እስኪ ዛሬ ምርጫው ነጥቡን ኪራ ሱራ ዛይሆን ዛሬ 9.5 ያመጣው ነው ወይ 0.5 ያመጣው ነው እያላችሁ በነጥብ ጻፉልኝ ቤተሰቦች። እንግዲህ
ይቅር ለምን እንደዛ ትላለህ? ለምን ስሜ 0.5 ነው?
አዎ ኪራ 0.5 9.5 ሱራ። በቃ ቆይ ቆይ ጅብሪል ያዘው፣ ዝም ብለህ እንዳታቃርጠው ትከተለናል ወደዛ ስንሄድሽ። እንግዲህ ቤተሰቦች በጣም ነው የምወዳችሁ የማከብራችሁ። ቻው ቻው አላችሁ። አለቀ።
ከባድ ሰው ነው።
ምንድነው ከባድ ሰው?
ኧረ በጣም ከባድ ሰው ነው። አሁን ይሄንን ቪዲዮ ብለህ ልለቀው ነው?
እለቀዋለሁ። ትቀልዳለህ። እንዲሁም ለበዓል አለቀቅንላቸው። ይሄኛው ማካካሻው ነው ሁላ
ይገርማል። እግዚአብሔር
ይሄኛው ይለቀቃል። ምንም ማድረግ አልችልም ኪራ
በቃ እሺ፣
ይለቀቅ።
ልቀቀው በቃ።
በቃ ሂድ በቃ።
የት ነው የምሄደው?
በቃ ላይ አልፈልግም።
በቃ ያር ከካሜራ ውጪ ያንተ ማንነት ይሄ ነው። በቃ እሺ፣ ቪዲዮውን edit አድርግና ልቀቀው።
Brother for life prank ነው። ምንድን ነው? ቤተሰቦች ሰርቼለታለሁ። በጣም በጣም አብዷል ልጁ። እዚህ ጋር ቀልቷል፣ ፊቱ ራሱ ግሏል። እሳተ ጎሞራ ሆኗል ቤት።
በጣም ታናዳለህ ስትደብር።
ግን ቤተሰቦች እንዳልኳችሁ በነጥብ ማስቀመጡን እንዳረስ የሆነ ነገር በላቸውና ቪዲዮ ዝጋው በቃ።
ቤተሰቦች እኔ እኮ ቪዲዮ የተዘጋ መስሎኛል እኮ።
አልተዘጋም።
አይ ተሳክቶልሃል። ባለፈው ልታ አንዴ ለቂጣ አንዴ ለምን መርፌ እያልኩ ስላስቸገርኩ ነው።
እኔ ደግሞ ጭንቅላትሽን ነው ጠቅ ያደረኩሽ ዛሬ።
አይ እኔ መጥፎ ሰው መባልን resist ማድረግ የምችል ሰው ነኝ፣ ግን ከወንድም ሲሆን ደግሞ በጣም ከባድ ነው። የዚህን ያክል እንደዚህ ራስ ወዳድ ሆነ አይቼ ስለማላውቅ በጣም ነው ግራ የገባኝ የነበረው። ግን ጎበዝ ነህ፣ mind ህን እየተጠቀምክበት ነው።
አይዞን brother፣ በጣም ተሳክቶልኛል። ግን ይሄ ቪዲዮ በትክክለኛው ደግሞ ቀጣይ የምንለቅላችሁ ይሆናል።
ይሄ ጥያቄ እነዚህ ጥያቄዎች በትክክል ደግሞ prank ሳይሆኑ በትክክል ደግሞ ቀጣይ ላይ ሙሉ ቪዲዮ እንለቅላችኋለን። ቀጣዩንም ተመልከቱ። ይሄኛው prank እንግዲህ ተሳክቶልኛል። እወዳችኋለሁ። የቅድሙን ጥያቄ በነጥብ መልሱልኝ። እወዳችኋለሁ። Bye bye። ቻው ቻው በላችሁ።
ይመቻችሁ ቤተሰቦች።